ድራይድ ተበርቸ ሰላም ይልሃል። ይህ ነው አባቴ የሙነሽድ ማለት የአዝማሪዎቻችን መጨረሻ ይህን ይመስላል። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያላ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ጉድ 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 የሚያስብል ነው። ከዚህ በላይ ጉድ አይታችሁ፣ ከዚህ በላይ ቅሌት አይታችሁ አታውቁም። ማዲህ የሚባሉ የመልእክተኛው ዓለይሂ ሰላቱ ወሰላም ወዳጅ ነኝ የሚሉ ቢዝነስ ላይ ብቻ focus ያደረጉ ግለሰቦች እንግዲህ በኦሮምኛ ዘፈን ሙዚቃ እንዴት እንደሚጨፍሩ ተመልከቱ። ዳይ ወደ እነሱ ቪዲዮ። አይ የአባዬ ማለታችን ያው አንዳንድ ሰዎች እናታቸው አባዬ ብለው ይጠራሉ እና የአባዬ ያልነውማ ለእናታችን ነው የዘፈንነው እንዳይሉ። ወላሂ በጣም ነው እኔ ያዘንኩት። ወላሂ ስመለከተው ደነገጥኩኝ። ማለት ሰው እኮ በቃ የሆነ personally ችግር ማናችንም ጋር አይጠፋም። የሆነ perfect የሆነ ሰው የለም። ማናችንም እኔም በሉ ማናችንም የሆነ perfect አይደለም። ነገር ግን በአደባባይ እንዴት እንዲህ ወንጀልን ታሰራጫላችሁ? በአደባባይ ጭፈራችሁን post ታደርጋላችሁ። ወነዑዙ ቢላህ። መልእክተኛው ዓለይሂ ሰላቱ ወሰላም የኔ ኡመቶች ኃጢአቶቻቸው በአጠቃላይ ይማራል ግልጽ የሚያወጣው ሲቀር ብለዋል። ሰው በድብቅ ወንጀል ይሰራል። በጣም ብዙ ክፍተቶች አሉበት። በሱና በአላህ መካከል ብቻ ነው የሚቀረው። እንደ ጀብድ መልካም ስራ እንደሰራ ሰው ቀርጻችሁ የአባቤ የአባቤ ትላላችሁ። ወነዑዙ ቢላህ። እንግዲህ እነዚህ ግለሰቦች ማለት እነማን ናቸው ስንል መዲሆች፣ የመልእክተኛው ዓለይሂ ሰላቱ ወሰላም ወዳጆች የሚባሉ ናቸው። እንግዲህ ይህን መንዞማቸው ላሰማችሁ፣ ማለቴ ሙዚቃቸው።
ቢስሚላህ ያ ረሂሙ ሸኩር ያ ረህማኑ ረሱላላህ ሙከረሙ ፊዳሩሂ ፊዳኩሙ ረሱላላህ ሙከረሙ ሩሄ ደሜ ፊዳኩሙ ሙከረሙ።
እስልምና እንደነዚህ ልጆች የተጫወተበት ማንም የለም። አላህ ቀልብ ይስጣችሁ ከማለት ውጪ እኔ ምንም አልላችሁ። ወጣት ናችሁ፣ በርካታ ነገራቶች ለእስልምና መስራት እየቻላችሁ እንዲህ አይነትን ተግባር ላይ መዘፈቃችሁ ወላሂ በጣም ነው የሚያሳዝነው። ወጣታው የተለያየ ወንጀል ላይ ሊዘፈቅ ይችላል፣ ግን በአደባባይ ግን እንደ ጀብድ ይህን ነገር አያስተዋውቅም። እንደምትመለከቱ የዝንጀሮ ቆንጆ የለውም። ያኛውን ጭፈራ ነው። አሁንም መንዙማ ብዬ ያሳየዋችሁ ጭፈራ ነው። በተመሳሳይ ደግሞ የነ ማዝ ወዳጅ የሆነው ከማዝ ጋር 12 ሚሊዮን አንድ ላይ እየሰበሰቡ የነበረው አሽረፍ ናስር ነው I think እንደዛ የሚባለው ግለሰብ ዲጄ ነው፣ ያቀነቅናል በጉራግኛ ማለት ነው። ይህን ተመልከቱ፣ ይህን ቪዲዮ።
ጓደኛችሁ ወደ መሀል እንገባለን። ሁላችሁም ወደ መሀል። ሰብ ሰብ የታል ጉራጌ?
እንግዲህ የመንዞማ ስራ ሲጠርባቸው ጊዜ ዲጄ ይሆናሉ። ሲፈልጉ ደግሞ አሁን እነ ሰላሀዲን እነ I think ፋድ ሸምሱ ነው እንደዛ የሚባለው ልጅ ጭምር እንዲህ አይነትን ነገር ያደርጋሉ ማለት ነው። ተው አላህን ፍሩ። ቢያንስ image አለን ብላችሁ ማሰብ አቆማችሁ። ወነዑዙ ቢላህ። አሽረፍ ማለት ማን ነው ስንል በተመሳሳይ ይህን ቪዲዮ ላሳያችሁ።
ባትመጣ ነው ሐኪሙ ሌላ እያለ ሲጠራ አቢ ዘህራ። ወዳጅ ሆኖማ።
እንግዲህ እነዚህ ናቸው አሁን የመልእክተኛው አለይሂ ሰላቱ ወሰላም ማዲሆች። መልእክተኛው አለይሂ ሰላቱ ወሰላም በግጥም መልኩ ለህዝበ ሙስሊሙ የሚያስተጋቡ ናቸው ተብሎ አንዳንድ ዳኢዎች ከዚህ በፊት ሰርቼበታለሁ። አንድ ኡስታዝ የተባለ ግለሰብ እኔ መንዞማና ነሺዳ ችግር የለብኝም፣ አዋቂ የሆኑ ሰዎች ምናምን። እንግዲህ እነዚህ ሰዎች ማለት እነ ሰላዲን አሚር የሚባሉ ግለሰቦች ከልጅነት እስከ አዋቂ ድረስ እስካሁን ድረስ ከልጅነታቸው ጀምሮ መንዞማ በማውጣት የሚታወቁ ናቸው። እኔ በእነዚህ በሰላሀዲንና በአሚር ጩጬ እያለሁኝ I think 2005 ሲሆን 2006 ምናምን አካባቢ ኧረ ያጠመረ መካ አሰላሙ አለይካ ልቤ በርሶ ባንቱ ተመካ የሚለውን መንዞማ ጨፍርበት ነው። ሽርክ ሽርክ ጩጬም ስለነበርኩኝ ብዙም እንዲህ ማስታወስ አይነት ሰው አይደለሁም በዛ ጊዜ። በተጨማሪ ደግሞ ምንድነው አብሽር ወንድሜ ግባ በቶሎ ማነው ያፈረው ያ ነቢ ብሎ ነቢ ጥራበት ምናምን። አሁን እነዚህ ግለሰቦች ዛሬ ላይ የምታዩት እውነታ በገሃዱ ዓለም እንዲህ እያያችሁ ሙሪድ የሆናችሁ ግለሰቦች አላችሁ። እባካችሁ ወደ ቀልባችሁ ተመለሱ። እኛ መከተል ያለብን ቁርአንና ሐዲስ ነው። የኔ ኡስታዝ ሊስት ይችላል፣ የሆነ ሰው ሊጠም ይችላል ብላችሁ ቆም ብላችሁ ማሰብ አለባችሁ። ሁሌም እንደምናገረው ኡስታዞቻችሁ የምትከተሏቸው ሰዎች በአስተምሮታቸው በተለይ አስተምሮታቸውን በቁርአንና በሐዲስ መዝኑት እንጂ ሐዲስና ቁርአን በኡስታዞቻችሁ ወይም ደግሞ በምትከተሉት ሰው አትመዝኑት እባካችሁ። አላህ ፊት መጠየቅ አለ። አላህ ፊት ብዙ ነገራቶች አሉ። ወንድምና እህቶች ከዚህ ነገር ራቁ። እንግዲህ እንደምትመለከቱት ከዚህ በላይ clear ና የማያሻማ evidence ማምጣት ይከብዳል። ምክንያቱም እነዚህ ሰዎች እንግዲህ እኔ ቲክቶክ ላይ ነው ያየሁት፣ በአደባባይ እንዲተለቁ አየሁት። በሚያሳዝን ሁኔታ ሀይቃ አስቀድሜም እንደነገርኳችሁ ሳየው ጊዜ ትንሽ አዘንኩ። በቃ አለ አይደለም፣ ምንም ቢሆኑ ሙስሊም ናቸው፣ ምንም ቢሆን የሆነ image አላቸው ብለህ ታስባለህ። አሁን ዋሪዳ ላይም የተለያዩ መድረኮች ላይ ከዚህ በፊት ቪዲዮ ሰርቼባቸዋለሁ። ሀረር ላይ ሴት አጃቢ guard ትመስል እንዲህ ብለው ምናምን ቆመው ከሴቶች ጋር እንትን እያሉ ነበር። አንድ ላይ ሆነው ነሺዳ ምናምን እያሉ ነበር። ዋሪዳ ላይ የሚቀርቡ የነበሩ ግለሰቦች ናቸው። ዋሪዳ ላይ እነማን ነበር የሚቀርቡት ስንል እነ ይሄ አቡበክር ሱለይማን የሚባለው የተለያዩ ሰዎችን ቀርበው እዛ መድረክ ላይ አይተናቸዋል። እነ የአንዋር መስጂድ ኢማም ምናምን የሚባለው አሃ እነዚህ ግለሰቦች አሁን እነዚህ ግለሰቦች ለእናንተ አርአያ ይሁን፣ አርአያችሁ ምረጡ። ወንድምና እህቶች የምትከተሉ ሰው እወቁ። መልእክተኛው ዓለይሂ ሰላቱ ወሰላም ሰዎች የትንሳኤ ቀን የሚቀሰቀሱት ከሚወዱት ወይም ደግሞ ከሚከተሉት ሰው ጋር ነው ብለዋል። ዛሬ ላይ እናንተ የምትከተሉት ወደ ገደል የሚያስገባ አካሄድን የሚሄድ ሰው ከሆነ እርሱን ተከትላችሁ ገደል ትገባላችሁ። ስለዚህ ምን ታደርጋላችሁ? ዲናችሁ ላይ ትጠነክራላችሁ። እነዚህ ቅራቅንቦ የሆኑ መንዞማዎችን ከመስማት ርቃችሁ ቁርአንና ሐዲስ በሰለፎች አረዳድን ትረዳላችሁ። በተቻላችሁ አቅም ለእስልምና ትሰራላችሁ። እንዲሁም ደግሞ ለሀገራችሁ ለኢትዮጵያ በርካታ ነገራቶችን አስተዋጽኦ ማበርከት ትችላላችሁ። የነቃ ትውልድን መፍጠር ትችላላችሁ። ማሰብ ያለባችሁ እናንተ ወጣትነታችሁ ወይም ደግሞ ልጅነታችሁ እስከሆነ ጊዜ ድረስ ነው። ከዛ የዛሬ 50 ዓመት የዛሬ 100 ዓመት ሌላ generation ሌላ ህዝብ ነው የሚተካው። ይህን ትውልድ አልፎ ወደ ቀጣይ ከ100 ወይም ከ50 ዓመት በኋላ እኛ የለንም። ልጆቻችን ወይም የልጅ ልጆቻችን ነው እዚች ምድር ላይ የሚኖሩት። ለልጅ ልጆቻችን ምንድን ነው የምናስተላልፍ? ነቢዩ ዓለይሂ ሰላቱ ወሰላም ወዳጅ ሐዲስ ምናምን የሚናገር ተብሎ ከዛ በኋላ እንዲህ በአደባባይ የሚጨፍር ወንጀልን በአደባባይ እንደ ጀብድ የሚያሰራጭ ሰው እኮ ወንጀል ይሰራል። ቅድም እንደነገርኳችሁ ማናችንን ከወንጀል የጸዳን አይደለንም። ከባባድ የሚባሉ ስህተቶች አሉብን። ስለሆነ ሰው አላህ የሸፈነልን አደባባይ ላይ ቢወጣ ቆመን የምናወራ ሰዎች አይደለም። በጣም አጠገባችን even ቆመን መራመድ ይቅርና አጠገባችን ራሱ ሚይዝ ሰው ራሱ አይኖርም ነበር። ግን ትልቁ ነገር ምንድን ነው? መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉት የአዳም ልጆች በአጠቃላይ ወንጀል ይሰራሉ፣ ከወንጀሉ የሚመለስ ከእናንተ በላጩ ነው ብለዋል። ከበላጩ ሁሉም በላጩ በንስሐ ወደ ጌታው የሚመለስ ነው። ስለዚህ ወንድምና እህቶች እንዲሁም መንዙማ ባዮች፣ እኔ አዝማሪ ነው ምላችሁ፣ ሙዚቀኞች ነው ምላችሁ፣ አርቲስቶቻችን ነው ምላችሁ። ምክንያቱም ከማየው ነገር አንጻር ክራር እየዳለቃችሁ እና አሚር ክራር ከዚህ በፊት አይተነዋል። ከዛ ዩቲዩብ ላይ ከታርጋችሁ አወጣችሁት። Background ላይ የምትጠቀሙት ግን ክራር፣ ማሲንቆ፣ ዋሽንት እንዲሁም ደግሞ ፒያኖ ምናምን ነው። እነዚህ የሙዚቃ መሳሪያዎች ዘመናዊ የሙዚቃ መሳሪያ እየተጠቀማችሁ ህዝበ ሙስሊሙ አታደንዝዙት። መልእክተኛው ዓለይሂ ሰላቱ ወሰላም ወደ መልካም የመራ፣ ሰዎችን ወደ መልካም የጠቆመ፣ ከነሱ ሳይቀነስ ወይም እሱን ተከትለው ያን መልካም ስራ የሰራ ሰው እነሱ ላይ ሳይቆረጥ እነሱ ላይ ሳይቀነስ የነሱ ምንዳ እሱ ላይ ይጻፋል ብለዋል። እንዲሁም ደግሞ በተቃራኒው ወደ መጥፎ የተጣራ፣ ሰዎችን ወደ አላስፈላጊ ወደ ፈሳድ የተጣራ፣ አሁን መንዙማ ባዮች እንደሚያደርጉት ወደ ሽርክ ይጣራሉ። ነቢ ሰለም ወደ መጣራት፣ ነቢ ሰለም ወደ ማምለክ ይጣራሉ። በግልጽ ነው የምናገረው። ከዚህ በፊት የሰራኋቸው ቪዲዮዎች መለስ ብላችሁ ከስሜትነት ቀንበር ወጥታችሁ ማዳመጥ ትችላላችሁ። ሀቅ ለሚፈልግ ሰው ማለት ነው። ጣራን ሰው ከነሱ ሳይቀነስ ወንጀሉ እሱ ላይ ይጻፋል ብለዋል። እንግዲህ በእናንተ ምክንያት ስንት ሰው ስንት ወጣቱ ከዲን ከቁርአን አርቃችሁ መንዞማ ላይ ተዘፍቀዋል። ይህ የምንክደው ነገር ነው። በገሃዱ ዓለም የምናየው እውነታ ከሙዚቃ ትወጣለች። ከዛ ሜካፕ የተለያዩ ነገራቶች ተጠቅማ ቲክቶክ ላይ background አድርጋ በመንዙማ እንዲህ እንዲህ ትላለች፣ እንደ ራፐር ማለት ነው። ይህ አላህ ዘንድ ያስጠይቃቸዋል። ሴት እህቶቻችን በመንዞማ በነሽዳ ምናምን እያሉ እየተጃጃሉ ሜካፓን ተጠቅማ መልእክተኛው አላሁ ሱብሓነሁ ወተዓላ መልእክተኛው ዓለይሂ ሰላቱ ወሰላም የረገሙትን ተግባርን እየፈጸመች የተለያዩ ነገራቶችን እያደረገች አጅነቢስ ወንድ ጋር የሄደች ከእርሱ ጋር በመንዞማ ተቃቅፈው ምንም አይነት ሐላል የሆነ ግንኙነት ሳይኖራቸው በሐራም እንደዛ እያደረጉ እናንተ ተጠያቂ ናችሁ። ምክንያቱም ለዚህ ነገር ሰበቢያ ስለሆናችሁ ማለት ለዚህ ነገር ምክንያት ስለሆናችሁ አላሁ ሱብሓነሁ ወተዓላ ከዚህ ነገር ይጠብቃችሁ። አስቀድሜም እንደነገርኳችሁ ወንድምና እህቶች የምትከተሉትን ሰው እወቁ። ይህን ነገር ሲደረግ ደግሞ የሰዎችን አይብ አታውጡ፣ አትበሉ። እነዚህ ሰዎች በአደባባይ post ተደርጎ ያገኘነው ነው። በአደባባይ የወጣ ነገር በአደባባይ ያወጡት ነገር ነው። በነገራችን ላይ ሌሎች ሰዎች ሊሆን ይችላል፣ ወይም ወዳጆቻቸው ሊሆን ይችላል። በነገራችን ላይ post ያደረጉት እነሱ ላይሆኑ ይችላል። ግን መቅረጻቸው ምን የሚሉት ነው? እራሳቸው ነው የቀረጹ። እራሳቸው ቀርጸውት I think ሸምሱ ነው ፋድር የሚባለው ልጅ ነው ሰልፊ ይዞ እየቀረጸው ነበር። ለምንድን ነው የቀረጽከው ወንድሜ? መልካም ነገር መስሎ ነው ወይስ እንዴት? ወይስ መንዞማ መስሎ ነው? ለነገሩ ተመሳሳይ ነው፣ የዝንጀሮ ቆንጆ የለውም እንደሚባል። ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ይህን ቪዲዮ ለሁሉም እንዲደርስ በተቻላችሁ አቅም comment በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት እጠይቃለሁ። ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።